እንደዚህ ለመደባደብ
ልጅቱን ምንም ያላደረካት ቤተሰቦቿን ፈርተህ ነው፣ ቤተሰቦችን ይገድሉብኛል ብለህ ክብር ይልቅ ስለምታፈቅራት ነው ማለት ፍርድ ቤት ውስጥ ሄዳችሁ ፍርድ ቤት ሄዳችሁ ትግዛቱ ጓደኛ ሆኖ ሚስትን አስረግዞ ሲጠብቃት ያልመታው አቅም ስለሌለህ ነው። ያንተ እንዳላደለ እያወቁ ከወለደችስ በኋላ ለምን ተንከባከብ? ምን አግብቶ ነው?
ከወለደች በኋላ
እስኪ መልስላችሁ። ሚዲያ ላይ ማውጣት ለምን አስፈለገ?
ሚዲያ ላይ ለምን መውጣቱ አስፈለገ ለምትሉት የህይወት ታሪክ እኔ ይሄን አዲስ ፈጥሬው ማለት
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። የሰይድና የጦይባ YouTube channel ተከታይ የሆናችሁ በያላችሁበት በዓለም ዳርቻ ያላችሁ ሰላማችሁ ይብዛ ብያለሁኝ። ዛሬም እንደተለመደው በድጋሚ ከወንድማችን ኢማም ጋር ተገናኝተናል። ባለፈው በሰራነው ቪዲዮ በጣም አብዛኞቻችሁ ከ198% አዝናችኋል። የሰጣችሁትም comment በጣም ደስ የሚልና እሱን የሚያበረታታ comment ነው። አብዛኛዎቻችሁ ደግሞ ግር ያላችሁ ሰዎች ይህ ቪዲዮ prank ነው እንዴ፣ የሰራኸውስ ታሪክ ምን ያክል ትክክል ነው ምናምን የሚል ጥያቄ የምንጠይቃችሁ፣ እንደዚሁም ስለ እሱ ግራ የገባችሁ ነገር ነበርና community ላይ እሱን መጠየቅ የምትፈልጉት ጥያቄ ካለ ብዬ ለጥፌ ነበርና ግራ የገባችሁ ሰዎች በድጋሚ ሊያብራራላችሁ ወደ እናንተ መጥቷል። የጠየቃችሁትን ጥያቄ እኔ ያቀርብለታለሁኝ። ከወደ እኔ ሳይሆን እናንተ የጠየቃችሁትን ጥያቄ ብቻ ነው የማቀርበው። ጥያቄያችሁን እንደሚመልስላችሁ ተስፋ አድርጋለሁኝ። ለዚህ ቪዲዮ አዲስ የሆናችሁ ቻናሉን subscribe በማድረግ እና እንደዚሁም like በማድረግ ሁሌም የምሰራቸው ቪዲዮዎች እንደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እንደዚሁም አዲስ ታሪክ አለኝ የምትሉ ከሆነ በፌስቡክ ጤና አዳሚ ጤና አዳሚ ብላችሁ በሜሴንጀር ብታናግሩኝ እመልስላችኋለሁኝ ማለት ነው። እንደዚሁም በመዲነተል ሙነወራም የምትኖሩ እንደዚሁም በስልክ ማናገር የምትፈልጉ በ058 33 047 65 ደውላችሁ ታሪካችሁን ማካፈል ትችላላችሁ ማለት ነው። ወንድማችን ኢማም አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። መጀመሪያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የጦይባና የሰይድና የጦይባ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በድጋሜ በሰይድ ቤት መጥቻለሁ ማለት ነው። እንግዲህ ለጠየቃችሁ ጥያቄ ኢንሻአላህ ዛሬ መልስ ይዤ መጥቻለሁ። ከመጀመሪያ እስከ መጨረሻው በማዳመጥ አስተያየታችሁን በ comment ጻፉልን። ወደ ጥያቄዎቻችን።
እንግዲህ የመጀመሪያው ጥያቄ የአላህ ባሪያ ነኝ የአላህ ባሪያ ነኝ የምትል ልጅ ናት የጠየቀችው። ከመጀመሪያ ሚስትህ ምን ያክል ጊዜ ቆይተሃል? ይህ ታሪክ ከጓደኛ ካረገዘችው ሚስት ጋር ምን ያክል ጊዜ ቆይተሃል የሚል ጥያቄ ነው የጠየቀችህ። አንድ አራት ጥያቄ ጠይቃለች ማለት ነው። የአላህ ባሪያ ነኝ የአላህ ባሪያ ነኝ። ከመጀመሪያ ሚስት ምን ያክል ጊዜ ቆይተሃል?
በትዳር ላይ 2 ዓመት ቆይተናል።
ይህ ነገር የተፈጠረው በትዳር ቆይታችሁ ነው ማለት ከልጅቱ ጋር ያ ነገር የተፈጠረው ብዙ ጊዜ በትዳር ቆይታችሁ ነው ወይንስ ብዙም አልቆያችሁም?
ያው ብዙ ቆይተናል፣ ግን አመት ከምናምን አካባቢ ተቆየም በኋላ ከዛ በኋላ ነው እንግዲህ ችግር የተፈጠረው።
ከእሷስ መጀመሪያ ልጅ ወልደህላት ነበር ወይ የሚል ጥያቄ አለ።
መጀመሪያ
ከልጅቱ ማለት ነው። ከእሷ ከጓደኛ ካረገዘችው ልጅ ውጭ መጀመሪያ አንተ ልጅ ወልደህላት ነበር?
ልጅ አልወለድንም።
አሁን እስካገባሃት ሚስትህ ወልደሃለች ብላ ጠይቃለች።
አሁን ካገባኋት ሚስቴ ጋር አልሐምዱሊላህ ወልጃለሁ።
እንግዲህ በመቀጠል ያለው ጥያቄ ዚዙ ቢንት ባባ የምትል ልጅ ናት የጠየቃችሁ ይህን ጥያቄ። የየት ሀገር ልጅ ነህ፣ ያደግክበት ሰፈር የሚል ጥያቄ ጠይቃለች። እና የት ሀገር ነው ያደግከው፣ ያደግክበት ሰፈር፣ እትብት የተቀበረበት የት ነው?
መካነ ሰላም ልዩ ቦታው ደግሞ ለጋትሞ ይባላል ማለት ነው መለያው።
አሁንም ያው ድጋሚ ዙዙ ቢንት ባባ ናት የጠየቀችው። ከሀያት ጋር ከተጋባችሁ ስንት ዓመት አስቆጠራችሁ የሚል ጥያቄ የጠየቀችው ማለት ነው።
ከሀያት ጋር ከተጋባን 2 ዓመት አስቆጥረን ወደ 3 ዓመት እየሄድን ነው።
ያው ሀያት ማለት አሁን በህይወቱ ጋር አብራ የምትኖር ልጅ ማለት ነው።
እንደው ከያችኛይቱ ልጅ ብዙ ነገር በድላለች፣ ከጓደኛ አርግዛ ጠብቀሃለች። እንደገና ደግሞ አሁን ጥሩ ህይወት እየኖርክ ነው ያለው እና ለሀያት ያለ ፍቅር ምንድን ነው? እስኪ በዚህ አጋጣሚ አሁን አብራህ ህይወት ለምታሞቀው ሚስት እስኪ ፍቅርህን ግለጽላት።
አሁን ላለችው በቃ እወድሻለሁ፣ አከብርሻለሁ፣ ኑሪልኝ።
ሶስተኛ ጥያቄ፣ መጀመሪያ ሚስት አግብተህ ነው ሀያት ነች እንደዚህ ያደረገችው የሚል ጥያቄ ትጠይቀሃል እና ከመጀመሪያ ሚስትህ ነው ወይንስ ሀያት ነች? ዜድ የኮቸዋ የጠየቀችው ጥያቄ ማለት ነው።
ያ የሆነው ከመጀመሪያዋ ነው። እንግዲህ የሁሉ ፈተና ያለፈው ከዛችኛይቱ ነው፣ ከዚችኛይቱ አይደለም ማለት ነው።
ያው ከመጀመሪያ ሚስት ነው ይሄ ነገር የተፈጠረው። እሺ፣ አሁንም ቀጣይ ዜድ የኮቸዋ ጥያቄ የጠየቀች ጥያቄ አለ። ከሌላ ያረገዘችው የት ነው የተዋወቃችሁት? በቤተሰብ ነው በራሳችሁ የሚል ጥያቄ ጠይቃለች። ከባለቤት ጋር እሷ ጋር ስትተዋወቁ በራሳችሁ መንገድ ነበር የተዋወቃችሁት? ያንተም የእሷን ቤተሰቦች ፈቃደኛ ሆነው በሸሪያ ነበር?
በመጀመሪያ ራሳችን የተዋወቅነው፣ ከዛ በኋላ ወደ ቤተሰብ ስንልክ ቤተሰብ ፈቃደኛ ሆነ። ስለዚህ ያው በቤተሰብ ፈቃደኛ ሆኖ ነው ማለት ነው።
Okay፣ ያው ሌላው ጥያቄ ደግሞ ምንድን ነው? አልሐምዱሊላህ አላኩል ያህል የምትል ልጅ ናት ጠይቃቸው፣ ያሳለፍከው ታሪክ እውነት ነው? ይህ ሁሉ ፈጽማ አብረሃለች፣ አሁንስ አብረሃት እየኖርክ ነውን? የሚል ጥያቄ ጠይቃለች። እና ይህም ሁሉ በደል ፈጽማብህ ብዙ ነገር አድርጋት አብረሃት እየኖርክ ነው ወይ ይቅርታ አድርገህላት የሚል ጥያቄ ነው ጠይቀች።
እኮ ይሄም በላይ ተመልሷል ዞሮ። ስለዚህ ይሄ እውነተኛ ታሪክ ነው፣ ውሸትም አይደለም። ግን የሁሉ ታሪክ ሆኖ አብሮ የመኖር chance የለም፣ ማንም አይኖርም። የምኖረውም አዲስ ህይወት ነው።
ወደ አራተኛ ጥያቄ ስናልፍ እምዬ ኢትዮጵያ የምትባል ልጅ ናት ጠይቀችህ። ወደ ሀገር ቤት ስትሄድ እሷን የጥላት ሂደህ ነው የጥላት ነው የሄድከው ወይንስ ስራ ቦታ ነበረች? ብቻዋን እንዴት ጥላት ልትሄድ ቻለክ? ይህ ነገር እርግዝና የተፈጠረው ከጓደኛ ጋር ልታረግዝበት የቻለችበት ምክንያት የጥላት ሂደህ ነው?
መጀመሪያ አንድ ሰው ከሚስቱና ከልጆቹ ጋር የትም ቦታ በችግርም ሆነ ለጉብኝት የትም ቦታ ሲሄድ ያ ከቤተሰቦቹ ጋር አድርጎ ያ ቤቱ ከልጆቹ ጋር አድርጎ ይሄዳል እንጂ ዝም ብሎ ከጓደኛ ከማናቸውም ጋር ሚስቱን ጥሎ አይሄድም። ግን እኔ የሄድኩት ለጓደኛ ጥዬ ወይም ሌላ ቤት አድርጌ ሳይሆን በስነ ስርዓት ስራ አስገብቻት ነው የሄድኩት።
ስራ አስገብታት ነው የሄደችው እና ነገሩ እንዴት ነው ግን እዚህ ጋር አሁን ስራ አስገብታት ነው የሄድከው፣ ነገሩ እንዴት ሊፈጠር ቻለ? ኢጃዛ ወርዳ ነው? ኢጃዛ ስትወርድ አንተን አስፈቅዳ ነበር የወረደችው? ማለት አንድ ሴት ልጅ ኢጃዛ ስትወርድ ኢትዮጵያም ሁኔትም ዛሬ ኢጃዛ ልወርድ ነው ብላ መቼም ታሳውቃለች፣ በኢሞም በምንም ታሳውቃለች። እና አንተን አሳውቃህ ነበር መጀመሪያ ኢጃዛ የወረደችው?
አስለን እኔ ምንም የማውቀው ነገር የለም፣ ስራ መሆኗን እንጂ ከስራ ቦታ የትም ቦታ እንደሄደች ምንም የማውቀው ነገር የለም። ስመጣ ከስራ እንደመጣ የተገናኘ፣ ከዛ ውጭ የማውቀው ታሪክ ምንም ነገር የለም።
ኢትዮጵያ ሆነ አንተ ስትኖር ማለት የተለያዩ ዘመድ ጋርም ኢጃዛም ልወርድ ነው ምናምን ብላ ምንም አይነት አሳውቃ አታውቅም? 6 ወር ሙሉ ስትኖር?
የለም፣ ምንም ነገር የለም።
Okay። አምስተኛ ጥያቄ፣ ከማርገዟ በፊት ተጣልታችሁ ነበር ይባላል ሰምቼ ነው። ልትደባደቡም ቦታ ተቀጣጥራችሁ ነበረ፣ ይህንንም ሰምቼ ነው ወይንስ ሀገር ከመሄድ በፊት ነው? ኢክራም ወሎዬዋ ይህን ጥያቄ ጠይቀችው እና ያው ጥያቄው ምንድን ነው? ከዚህ በፊት ከገጠር ወደ ከተማ የሚገቡ ልጆች በእሷ በሴቲቱ የተነሳ ጓደኛሞች ሊደባደቡ ቦታ ተቀጣጥረው ድረስ ነበረ። ያ የሚወራብህ ልጅ ነህ ወይንስ አንተ ሌላ ነህ የሚል ጥያቄ ነው። አብራርተህ ብትመልስላት ደስ ይለኛል።
በዚህ ጉዳይ ላይ እኔ አይደለሁም፣ ግን ሌላ ይሆንም አላውቅም እንጂ ተቀጣጥረን እንደዚህ ለመደባደብ በሷ የተነሳ የተደረገ ነገር ምንም ነገር የለም እኔ በኩል።
ያ ጓደኛም ሞሽሮ ነው የዳረህ እንዳይደለም ተቃጥራችሁ ልትጋደሉ ሚስትህን ያስረገዛት ጓደኛ ሞሽሮ ነው የዳረህ።
እሱ እዚህ ጋር ምንም የሚመለከተው ነገር የለም። ስለመሞሸር ስለማግባት ግን አንተ ብዙ ህይወት ከኖርክ በኋላ ከማናቸውም ከጓደኛ ከብዙ ጀማ ጋር ትኖራለህ። በዛ መካከል።
የሚፈጠር እንጂ በትዳርህ ጋር ጓደኛ ምንም የሚያደርገው ነገር የለም። የቅርብ ጓደኛ አለ፣ የሩቅ ጓደኛ አለ፣ ብዙ አይነት ጓደኛ አለ።
እሺ፣ አሁን ወደ ስድስተኛ ጥያቄ ነው የምንሄደው። ይህን ጥያቄ የጠየቀችው ሴትዮ by the way ማብራሪያ በደንብ ፈልጋለሁኝ፣ በጉጉት ነው የምጠብቀው ብላ ነው የጻፈችው። ያው ጥያቄሽን ባጭሩ አውጥቼልሻለሁ። ልጁ በአንድ ቀን ስህተት ከጓደኛህ ነው ያረገዝኩት፣ ልጅቱ ማለት ሚስት በአንድ ቀን ስህተት ከጓደኛ ያረገዝኩት ስትልህ ለምን ከቤት አስቀመጥካት? ከጓደኛ ያረገዝኩት ብላ ስትነግርህ እየተንከባከብክ ከቤት ለምን ልታስቀምጣት ቻልክ? የሚል ጥያቄ ነው የጠየቀችው። እና እኔ አልገባኝም፣ እስኪ አብራራልኝ፣ ምን አይነት ችሎታ ቢኖር ምን አይነት ትዕግስት ቢኖር ነው የሚል ጥያቄ ጠይቃለች።
በመጀመሪያ እኔ ከኢትዮጵያ እንደመጣሁም እኮ ምንም የማውቀው ነገር የለም፣ ጥርጣሬ እንጂ ማለት ነው። ከ150% የኔ አይደለም በሚለው ሁኔታ እንጂ አርግዛ እስከምትወልድ ድረስ የተንከባከብኳት በእርግዝናዋ ያንተ አይደለም አላለችም። ግን ብዙ ጊዜ ከአንድ ሁለት ሶስት ጊዜ ጠይቂያታለሁኝ። ስሜቷንም በማይጎዳ ነፍሰ ጡር ስለሆነች ግን ያንተ ነው ልትል አልቻለችም። ከወለደች በኋላ ግን የመጨረሻ ውሳኔ ስወስን ወደ ሐኪም ቤት ይዤ እሄዳለሁ ብዬ ውሳኔ ስወስንባት የዛን ሰዓት እንጂ የተናገረችው ከዛ ወዲህ ምንም የተናገረችው ነገር የለም። ግን እኔ በጥርጣሬ አስወጥቼም አልጣልኳትም፣ አልበደልኳትም። ያው ውስጤ 50% ይጠራጠራል ከቀኑም ሲያልፍ እና ከተናገረች በኋላ ግን የሆነ ሆነ ሁሉም ወደ እስር ቤት ገባ እንጂ ከተናገረች በኋላ ምንም የታገስኩት ነገር የለም።
ይህን by the way አሁንም ድጋሚ ጥያቄ ግን ያስነሳል። ማለት አሁን አንተ 6 ወር ነው ኢትዮጵያ አድረህ የመጣኸው። አድረህ ስትመጣ እሷ አርግዛን የጠበቀች እዚህ ቦታ ላይ አርግዛ ስትጠብቅ ያንተ ልጅ አለመሆኑን ታውቀዋለህ። ያንተ ልጅ አለመሆኑን እያወቅኸው እንዴት አስቀመጥካት ነው ባጭሩ። ያንተ ልጅ እንዳላደለ እኮ አንተ 100% ብትመረመርም ባትመረመርም ያንተ ልጅ እንዳላደለ እሷም ታውቃለች፣ አንተም ታውቃለህ። ምክንያቱም የ3 ወር ነው የ6 ወር እርጉዝ ነው የጠበቀች።
እኮ እዚህ ጋር ምን አለ መሰለህ፣ የ6 ወር የሚያመጡ አሁን እኔ ከቀኑ ምንም የለኝም። 10 ወር 11 ወር ሊረግዝ ይችላል። ያ ያለህ እንትን ነው እንጂ እኔ በዛ ሰዓት ምን አይነት የኔ ላለመሆኑ 100% እርግጠኛ ነኝ ወይ? ጥርጣሬ እንጂ የ3 ወርም ይሁን የ6 ወርም እሱ ያንተ ነው እኔ የኔ አይደለም። እውነታው ምን ላይ ነው? በጥርጣሬ አስወጥቼም መጣል እችላለሁ፣ መተውም እችላለሁ። ግን የኔ ላለመሆኑ ምን አይነት ትክክለኛ መረጃ አለኝ? አስወጥቼ ብጥላት የኔስ ቢሆን ከቀኑ ጋር እኔ ምን አሰሪ በ7 ወርም እኮ የሚወለድ ጽንስ አለ፣ በ11 ወር የሚወለድ አለ። ስለዚህ እኔ እውነታውን ለማወቅ 100% እስከሆነ ሁሉንም በትዕግስት ቻልኩ። ታውቃለህ፣ በጥርጣሬ እሷ ላለመጉዳት ወሰንኩ።
እኔ ማለት እዚህ ጋር የሚያልገባኝ ነገር በጥርጣሬ አሁን አንተ ኢትዮጵያ 6 ወር አድረህ የመጣኸው
4 ወር።
4 ወር፣ እሷ ደግሞ የጠበቀች የ3 ወር እርጉዝ ሆና ነው። ወደ ኢትዮጵያ ስትሄድ አንተ አላረገዘችም እሷ። ስለዚህ አንተ ከኢትዮጵያ ስትመጣ እኮ እንዳረካ ያንተ እንዳላደለ 100% ነው ወይንስ 100% እርግጠኛ አልነበርክም?
እርግጠኛ አልነበርኩም። እሷም እኮ እኔ ከዚህ በሄድኩ ሰዓት እንጂ የነገረችው ከዛ እንደመጣሁ አይደለም። እሷ እኮ ቀኑን አስባ እኔ እዚህ እንዳለሁ ነው አስባ የነገረችኝ እንጂ ከዛ እንደመጣሁ አይደለም።
ያንተ ላለመሆኑ እርግጠኛ ካልሆንክ ከተወለደ በኋላ እንዴት ሁለተኛ ልትጠራጠር ቻልክ?
ይሄንማ እውነቱን በምርመራ ማወቅ አለብህ። በጥርጣሬ ሳይሆን እኔና እሷ በምክክር እውነቱን ማወቅ አለብን ስንባል የዛን ሰዓት እውነት ስለሌለ ያላት አማራጭ እውነቱን መናገር ነው።
Okay፣ ወደ ሰባተኛ ጥያቄያችን እናልፋለን። ልጅቱን ምንም ያላደረካት ቤተሰቦቿን ፈርተህ ነው ቤተሰቦችን ይገድሉብኛል ብለህ የሚል ጥያቄ ጠይቃለች። ማለት ልጅቱ ምንም ነገር ያላደረካት ከጓደኛህ ወልዳ ስጠብቅህ ምንም ጥፊም ያላሰረፍክባት ምንም ያልበደልካት ፍርድ ቤትም እንድትገደልም ያላደረካት እሷ ቤተሰቦች እዛ ቤተሰቦችን ቢገድሉብኝስ የሚል በውስጥ ፍራቻ ስላለ ነው የሚል ጥያቄ ጠይቃለች። እና ይህንን በደንብ ብታብራራላት ደስ ይለኛል።
እዚህ ጋር ለምን ፈርተህ ነው ወይ የሚለው መጀመሪያ ሁሉም ነገር ለእኔ ቀላል ነው በዚህ ሁኔታ ላይ ማለት ነው። ግን አንተ በሴት ልጅ ላይ ምንም የምታደርገው ነገር የለም። ሴት ልጅ እህትህ ናት፣ እናትህ ናት፣ ሚስትህ ናት። ሁለተኛ ነገር ደግሞ ነፍሰ ጡር ናት። ነፍሰ ጡርን እንኳን መምታት አይደለም ማስከፋት ራሱ በጣም ከባድ ነው። ስለዚህ በዛ ላይ ደግሞ ከወለደች በኋላ ደግሞ እንግዲህ በጣም ይከብዳል። መጀመሪያ ማስታወስ ይህም ባደርገው ምን ጥቅም አለኝ፣ የእሷስ ሁኔታ የሚለውን ያንን መረዳት እንጂ ስለ ቤተሰብ ስለ ሌላ ጉዳይ ያ በኋላ የሚመጣ ነገር ነው እንጂ ፍራቻ ምንም ነገር የለም።
Okay፣ ያው ለሁሉም ነገር ሰላም አስፈላጊ ነው። ትዕግስት ግድ ነው። ቤተሰብ ጋር እንደዚህ የሚያገናኘው ነገር የለም። በትዕግስት ሁሉንም እንለፈው ነው። ስምንተኛ ጥያቄ፣ ሳኡዲ ፍርድ ቤት ሲገደሉ ሲባል አልፈርምም ያልከው ከክብር ይልቅ ስለምታፈቅራት ነው ማለት ፍርድ ቤት ውስጥ ሄዳችሁ ፍርድ ቤት ሄዳችሁ ትገደል ተብሎ እሱ የሚገደል ተብሎ እንዴት ተፈረደባቸው? አንተ አልፈርምም ማለት አልፈርምም ያልክበት ምክንያት እሷን ስለምታፈቅራት ነው ወይን የፍቅር መስዋዕት ለመክፈል ፍቅርን ለማሳየት ነውን የሚል ጥያቄ ተጠይቋል። አሁንም ይህን ጥያቄ እንዴት ማለት አብራራላቸው እስኪ።
እዚህ ጋ በሳውዲ ሸሪያ ህግ ትክክለኛ ያው የሞት ፍርድ ነው። ግን በዛ ላይ በሰው ህይወት መፈረም እኛ ያለነው በኢትዮጵያ እንጂ በሳውዲ አረቢያ ህግ አይደለም። ግን እዚህ ጋር እኔ ባስወስንባት የኢትዮጵያ ህግና የኢትዮጵያ ቤተሰብ ምንድን ነው በእኔ ላይ የሚወስነው፣ ህይወቷን አስጠፍቼ ምን ጥቅም ነው የማገኘው የሚለው ጉዳይ የውስጤ ስላውሰለሰለው እንጂ የእሷ ህይወት መጥፋት ብፈልግ እኔ ከመጀመሪያውኑ ለምን በሰው አስፈርማለሁ? ራሴው አጠፋው ነበር። ግን ለቤተሰብ ሰላም ስትል፣ ለራስህ ለወደፊት ራዕይ ስትል ሁሉንም ነገር በማስታወስ ትተዋለህ።
ያው እዚህ ጋር ያው ለምሳሌ እንደኔ እንደገባኝ ከሆነ የሚስቲቱን አንተ ልጅቱን ብታስገድላት የአንተን ቤተሰቦች የእሷን ቤተሰቦች አጠቃላይ የቤተሰቦቻችሁ ዘር ማንዘር እነሱ በየሄዱበት ቦታ ዘና ብለው መሄድና ዘና ብለው መኖር አይችሉም። ስጋት ነው በየቦታው ለማለት ያክል መሰለኝ። እና ያን ስጋት ቀርቶ የእሷ የሰራችውን ስራ ለፈጣሪ ሰጥተህ ሁለቱም ቤተሰቦች በሰላምና በፍቅር እንዲኖሩ መሰለኝ አባባል።
አዎ እንደዛ ነው።
እና በጣም ደስ ብሎኛል እኔ ራሱ ማለት ነው። ዘጠነኛ ጥያቄ፣ ጓደኛ ለብቻው ስታገኘው እንዴት እንደ ወንድ እንዴት አልመታኸውም ነው አቅም የለም የሚል ጥያቄ ነው። ማለት ከጓደኛ ጋር ስትገናኙ ብቻችሁን ነበራችሁ፣ ማንም ሰው የለም፣ እንዳገኘው ለሾርጣ ነው ያስያዝከው እና በሰዓቱ ጓደኛ ሆኖ ሚስትን አስረግዟ ሲጠብቃት ያልመታኸው አቅም ስለሌለህ ነው ወይንስ ምንድን ነው የሚል ጥያቄ ነው የተጠየቀው።
አቅም የለህም የለህም ያ እዛው ጉልበትም ኖረው አልኖረው እሱ የወንድነት የራሱ የሆነ አቅም አለው እንጂ መጀመሪያ አንተ ወደ ጣቢያ ስትሄድ ጠብ ሳይኖር ብዙ ነገር ሳይኖር ጣቢያ አትገባም። ስለዚህ እኔ እና እሱ በዛ ጋር የተፈጠረው ነገር ብዙ ነገር አለ እንጂ ከእሱም ፍራቻ ከእኔም ፍራቻ በሰዓቱ እንኳን ጠብ አይደለም ሞትም ይኖራል፣ ግን አላህ አልቀደረውም እንጂ ማለት ነው። ስለዚህ እኔና እሱ እንደተገናኘን ብዙ ያለፈ ብዙ ነገር አለ። ስለዚህ ምን አደረኩት፣ ይሄን አድርጌዋለሁ፣ ይሄን አድርጎኛል የምለው ነገር የለኝም። ግን አንድ ሰው ታይጣላ እናንተ ሳይል እንዴት ፖሊስ ጣቢያ ይገባል ነው ጥያቄው።
ያው አቅም ሳይኖረው ቀርቶ ሳይሆን ሕግ የያዘው ነገር ይበልጣል ነው አይደለ? ባጭሩ።
እኮ ህግ የያዘው ነገር ይበልጣል። በዛ ላይ ደግሞ ህግ የሚይዝህ አንተ ከአንድ ሰው ጋር ስትጣላ የሆነ ዝሮ ምክንያት ይኖረዋል እንጂ ሰሰት ብለህ እጅህን ሰጥተህ ለፖሊስ አትሰጥም።
እሺ ወደ 10ኛ ጥያቄያችን እንገባለን። ያንተ እንዳላደለ እያወቅ ምን አግብቶ ነው እስከምትወልድ የተንከባከብካት? ማለት ያንተ እንዳላደለ እያወቀው ከወለደችስ በኋላ ተንከባክቤያታለሁ ምናምን የሚል ነገር ተናግረሃል እና ያንተ እንዳላደለ እያወቀው ከወለደችስ በኋላ ለምን ተንከባከብ? ምን አግብቶ ነው?
ከወለደች በኋላ የተንከባከብኳት ምክንያቱም እሷ ለብቻዋ የምወስነው ውሳኔ የለም። ስለዚህ እውነቱን ተናግራ ከተናገረችው ሰው ጋር ወደ ህግ እስከምንያያዝ ድረስ ብቻ ነው ያን ሁሉ ነገር ላደርገው የቻልኩት።
Okay፣ ያው 11ኛ ጥያቄን መጨረሻ ላይ እናድርገውና አንድ ጥያቄ እዚህ ጋር የመጨረሻውን ልጠይቅህ። አንድ የ11ኛ ጥያቄ መጨረሻ ላይ ቢመለስበት ደስ ይላል ብዬ ስለማስብ ነው። የማቅህ መሰለኝ ተዋ ትምህርት ቤት ተምረሃል ወይ የምትል የመከና ሰላሟ አሳምነው ጽጌ ጥያቄ ጠይቃለች ማለት ነው። ይህን ጥያቄ እስኪ ጠይቅላት፣ በጣም አዝናለች በአንተ ጉዳይ እና ተዋ ትምህርት ቤት ተምረሃል ወይ ማቅህ መሰለኝ የሚል ጥያቄ ጠይቃለች እና እስኪ ለእህታችን አብራራላት።
ተዋ ትምህርት ቤት ያው ባልማርም ግን አውቀዋለሁ። ስለዚህ እኔ ደግሞ የተማርኩት ያው high school ነው። High school ያልተማረ እንግዲህ ብዙ የተማረም አለ ያልተማረም አለ። ስለዚህ ተዋ አልተማርኩም፣ ግን አውቀዋለሁ ተዋል።
እሺ፣ እንግዲህ ወደ መጨረሻ ጥያቄያችንን እንዲገባ ነው። ስለ እሷ ያወራኸው የ life ህይወት ሚዲያ ላይ ማውጣቱ አግባብ ነው ወይ? ሚዲያ ላይስ ማውጣቱ ለምን አስፈለገ? የሚል ጥያቄ ጠይቃና ይህንን እስኪ ባጭሩ መልስላቸው ወይም ማብራራት እስኪ መልስላቸው። ሚዲያ ላይ ማውጣቱ ለምን አስፈለገ?
ሚዲያ ላይ ለምን መውጣቱ አስፈለገ ለምትሉት የህይወት ታሪክ እኔ ይሄን አዲስ ፈጥሬውም አይደለም። ሁሉም ነገር የህይወት ታሪክ የጻፍኩት ነው ከመጀመሪያ እስከ መጨረሻው በቻናሌ ማየት ትችላላችሁ ማለት ነው። ስለዚህ እኔ ይህንን ሚዲያ ላይ ላወጣው የቻልኩት ለወንድም ሆነ ለሴትም ትምህርት ነው። ሚስቶቻቸውን በጥርጣሬ ብዙ የሚያሰቃዩ ወንዶች አሉ። አስረግዘው የሚጠፉ አሉ። ሲወልዱ ደግሞ ጥለዋቸው የሚሄዱ ገንዘባቸውን በልተው ብዙ ወንዶች አሉ። ሁለተኛ ለሴቶች ደግሞ ባሏ በበረሃ እየሰራ በከተማ የትም ሀገር እየኖረ እሷ በመጥፎ ነገር የምትጃጃል ብዙ እህት፣ ብዙ መጥፎ ስራ የሚሰሩ ሴቶች አሉ። ለነዛ ነው ትምህርቱ። ስለዚህ ይሄ ደግሞ እኔ የራሴ የግል የሆነ ትክክለኛ የህይወት ታሪክ ስለሆነ የራሴን ታሪክ ለሰዎች ትምህርት ይሆናል ብዬ ስላወጣሁት እንጂ ወይንም ከሷ ብዙ ጥቅም የማገኝበት እሱ ያን ያስወለድኩትን ገንዘብ እሷ ልትከፍለኝ ወይንም ልጁ ሊከፍለኝ አይደለም። ግን እነዚህ ወንዶቹም ጥንቃቄ ያደርጉበታል፣ ሴቶቹም ጥንቃቄ ያደርጉበታል። ሚስቱም ባልም ሚስቱን ይቆጣጠራል፣ ሚስትም ደግሞ ከመጥፎ ነገር ትጠነቀቃለች በሚል እምነት ነው እኔ ወደ ሚዲያ ወጣሁት።
ያው እንግዲህ ጥያቄያችንን እዚህ ጋር ጨርሰናል። እንግዲህ ለቻናሉ አዲስ የሆናችሁ subscribe አድርጉ፣ ቪዲዮውንም like አድርጉ። ባጭሩ እንግዲህ ይህንን ወደ ሚዲያ ልናወጣበት የቻልንበት ምክንያት ቅድሚያ እኔ ጋራ ተማክረንበታል፣ አውርተንበታል እና እኔም ብዙ ፍራቻ ነበረኝ ወደ ሚዲያ ላለማስወጣት፣ ግን ብዙ ሰዎች ይማሩበታል። በዚህ አጋጣሚ ግን አንዲት እህቴ comment ላይ የጠየቅሽው ጥያቄ አለ። እንደውም ይህንን ጥያቄ እንዳታልፍ ብለሻል። እስኪ ኢማምም ለአንቺ የሚሰጥሽ ምክር ካለ ወይም ለባለቤትሽም የሚሰጥሽ ምክር ካለ እንድትቀበይ ስል በትህትና ጠይቅሻለሁ። የእህታችን ጥያቄ ምንድን ነው? እዚህ ጋር ቪዲዮን የምትከታተሉ ሰዎችን በ comment መልስ ስጧት። ምንድን ነው ያለችው? ወንድም ያንተን የህይወት ታሪክህን ስሰማ በጣም ነው የገረመኝ። ትዕግስትህንም በጣም አድንቄዋለሁ። ከምንም በላይ ወንድ ብሎ ዝም ነህ። እኔ ግን አንድ ነገር ልንገርህ፣ እኔ የምወደው ባል ነበረኝ። እኔ ባሌ ፈቶኛል። አሁን ባሌ የፈታኝ ግን ከሱ ስላረገዝኩ ነው። ከሌላ ስላረገዘች ሳይሆን ከባለቤቷ ከምትወደውና ከምታፈቅረው ከባሏ ስላረገዘች ለምን ታረግዣለሽ፣ ለምንድን ያረግሽ ብሎ ባሌ ፈታኝ። አንተ ግን ከጓደኛ ሚስትህ አርግዛ ወልዳ ሚስትህን ተንከባከብካት። እኔ ግን የኒካ ባሌ ለምን አረገዝሽ ብሎ ፈቶኛል። እና ለእንደዚህ አይነት ወንዶች ምን አይነት መልእክት ታስተላልፋለህ ብላለች።
እኮ ለእንደዚህ አይነት ወንዶች ነው አስለን ቪዲዮ ማለት ነው። እንኳን ከራሳችሁ አርግዛ የራሳችሁን ልጅ አይደለም የሰው ልጅ እንኳ ቢሆን በጥርጣሬ ሴት ልጅ ሚዲያ ላይ አውጥታችሁ መጣል የለባችሁ። ሁለተኛ ሴት ልጅ ብትበድላችሁ በሚዲያ አሁን እኔ ምሳሌ ሁሉ በደል በድላኛለች፣ ግን ብዙ ነገር በሚዲያ ማሰራጨት እችላለሁ። በፎቶ፣ በጠውሲላ፣ በክብሪት ብዙ ማሰቃየት እችላለሁ። ግን ይሄ ለሴት ልጅ እሷን ሳይሆን ማየት ያለባችሁ እናትህን፣ እህትህን። ምክንያቱም ያንን ነገር ብታደርገው ምንም ጥቅም የለውም። ስለዚህ አስረግዛችሁ የምትሾሹ አስወለዳችሁ የምትከዱ ጥሩ አይደለም። ከኔ ተማሩ እላለሁኝ። የዛሬ ቪዲዮአችንን በዚሁ እንጨርሳለን። የኔን ደግሞ link ከ comment መጀመሪያ ማስቀመጫው ያስቀምጥላችኋል። ቪዲዮውን ከመጀመሪያ እስከ መጨረሻው በማየት አስተያየታችሁን ጻፉልን። በእኔ በኩል ሰላም አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ከኢማሙ ጋር የነበረን ቆይታ ይህንን ይመስላል። እኔ የምጨምርላችሁ ነገር ቢኖር ለእህቴ ምንድን ነው፣ ከዚህ በፊት ብዙ ወንዶች ሚስቶቻቸው አይደለም ከሌላ እርግዝ አይደለም ገና ለገና ለምን ተጀናጀች ብሎ ማህፀናቸውን በላይተር ድረስ የሚያቃጥሉ ብዙ ወንዶች ነበሩ። ስለዚህ አንድ ልጅ ተወልዶ ደግሞ በርዚቁ ነው የሚያድገው። አላህ ሱብሃነሁ ወተዓላ ደግሞ በኒካ የሰጠህን ልጅህን በፍቅር ማሳደግ እንጂ ያለብህ ለምን አረገዝሽ፣ ለምንድን አረገዝሽው ሚስትን አስወርጅ ማለት እንደ እስልምና ሃይማኖት ቢሆን እንደ ክርስትና ሃይማኖት ቢሆን እንደ ፕሮቴስታንት ቢሆን በማንኛውም እምነት ይፈቀዳል ብዬ አላስብም። እኔ እንደ ሃይማኖቴ እንደ እስልምና ሃይማኖት ልጅን ማስወረድ እንደ ነፍስን እንደ ማጥፋት ነው የሚቆጠረው።
ስቀጥል ያረገዘችው ሚስትህን ለምን አረገዝሽ ብለህ መፍታት ደግሞ ያው አንተ እንግዲህ አላህ አልመረጠህም፣ ኢማን አልሰጠህም፣ አላህ አልወደደህም ማለት ነው። ይችን ልጅ ደግሞ አላህ ወዶ ፈትኗታል ማለት ነው። አንቺን አላህ ስለሚወድሽ ፈትኖሻል። ይህ ባል ደግሞ ለአንቺ ልጅም ወልደሽ የሚጠቅምሽ ሰው አልነበረም ማለት ነው። ስለዚህ ውድ እህቴ በዚህ ምክር ባጭሩ እንደምትጠቀሚ እርግጠኛ ነኝ። እና like በማድረግ ተባበሩን። ሁሌም የምንለቃቸው ቪዲዮዎች እንዲደርሳችሁ ደግሞ የደወል ምልክቷን ተጫኑ። ከኢማም ጋር የነበረን ቆይታ ወይም ስለዚህ ጉዳይ ድጋሚ ካሁን በኋላ አናነሳም፣ እዚህ ጋር ቋጭተነዋል። በድጋሚ በሌላ ቪዲዮ እንገናኛለን ብዬ አስባለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።